ነበልባል ነው የሚለው ቃል መገለጫው ነው። የደጋፊዎች ጩኸት በተለካበት አጋጣሚ ሁሉ ከቀዳሚዎች ተርታ ይመደባል። አሰልጣኞች በዚህ አስፈሪ ድባብ መጫወት ምን ያህል አዳጋች እንደሆነ ይናገራሉ። የተጫዋቾች ልብን የሚሰውረው ሜዳው ከራስ ፀጉር እስከ እግር ጥፍር የሚነዘር ኃይል አለው። በዚህ ተገኝቶ ማሸነፍ ዘበት ይመስላል። አርሰናል ለዚህ ተጋድሎ ራሱን ሲያዘጋጅ አንፊልድ ከነነበልባሉ እንግዳውን ይጠብቃል። ሰላም፣ ይህ ቤዚ ታይም ስፖርት ነው። በዛሬው የጨዋታ ቅድመ ዳሰሳችን የሊቨርፑልና አርሰናልን ጨዋታ ጨምሮ የሶስተኛ ሳምንት መርሃ ግብርን የምንዳስስ ይሆናል። የሶስተኛ ሳምንት ጨዋታዎች ከሰዓታት በኋላ ሲጀምሩ በምዕራብ ለንደን ቼልሲን ከፉልሃም የሚያገናኘው ጨዋታ ቀዳሚ ነው። ሰማያዎቹ በመክፈቻ መርሃ ግብር ከክሪስታል ፓላስ ላይ ጠንካራ በትራቸውን ማሳረፍ ባይችሉም በሁለተኛ ሳምንት ለግማሽ እንግዲህ ደርዘን ጎል ተቃርበዋል። ቼልሲዎች ውዱ ልጃቸውን ፓልመርን ባልያዙበት ጨዋታ ነበረ ዌስትሃምን 5-1 ረትተው ለዛሬው የብሪጁ ጨዋታ የተዘጋጁት። ከተጫዋቾች ሽያጭ ከ290 ሚሊዮን ዩሮ በላይ የሰበሰበው ቡድኑ አሁንም ከኒኮላስ ጃክሰን፣ እንኩንኩና ከዲሳሲ ተጨማሪ ገቢዎችን ይጠብቃል። በተቃራኒው የአሌሃንድሮ ጋርናቾና የፈርሚን ሎፔዝን ዝውውር እያሳደደ ነው እንግዲህ ሶስተኛ መርሃ ግብሩን የሚከውነው ማለት ነው። ቼልሲ ባለፉት አምስት የሊግ ጨዋታዎቹን አንዱን ብቻ ሲሸነፍ፣ ፉላም በተቃራኒው በአንዱ ብቻ እንግዲህ ባለድል ሆኗል ማለት ነው። በጨዋታው በቼልሲ በኩል ኮል ፓልመር እና ሌቪ ኮልዌል በጉዳት የማይሰለፉ ናቸው። ሌላኛው ትልቁ የቅዳሜ መርሃ ግብር ማንቸስተር ዩናይትድን ከበርንሊን ያገናኛል። በጽኑ የታመመው ማንቸስተር ዩናይትድ የመዳኛ ጊዜው እንግዲህ ሩቅ መስሏል። ከአምናው በቀጠለ አቋሙ የመጣው ዩናይትድ ዳግም በሌላ በገዘፈ አደጋ በኦልትራፎርድ ይፈተናል። በክራቨን ኮቴጁ ፍልሚያ በብዙዎች የተሰጠው ተስፋ የተሟጠጠው ቡድኑ በአዲስ አዳጊው በበርንሌ ዳግም አንገት ላለመድፋት ይፋለማል። ከየቦታው ሀሜት የበዛበት የአሞሪም የማሰልጠን መንገድም ከብዙ ጥያቄ ምልክቶች ጋር መጓዙን ቀጥሏል። የቡድኑ ዝቅታ የበለጠ እንግዲህ ያጋለጠው ደግሞ የሮቡ ምሽት የካራባዋ ጨዋታ ነው። ዩናይትድ በታሪክ ለመጀመሪያ ጊዜ አራተኛ እርከን ላይ ባለ ቡድን እንግዲህ ከውድድር የወጣበት ሆኗል። አሁን ከየቦታው የሩበን አሞሪም መጨረሻ ቀርቧል የሚሉ ሀሳቦች እየተሰሙ ነው። ልማደኛው ኦናናም ከስህተቱ ሳይታረም አዲሱን የውድድር ዘመን ተቀብሏል። በዛሬው ጨዋታ ከላይፕዚሽ ቡድኑ የተቀላቀለው ቤንጃሚን ሼሽኮም በሊጉ የመጀመሪያ እንግዲህ የቋሚነት ቦታ ያገኛል ተብሎ ይጠበቃል። ከግሪምስቢ ታውን ጋር በነበረው ጨዋታ ላይ ከተቀያሪ ቦታ የተነሳው ብሩኖም ወደ ቋሚነት ይመለሳል። እንግዲህ አሁን ዩናይትድ ያለ 6 ቁጥርና ግብ ጠባቂ አመቱን የሚቀጥል ከሆነ ከአምናው የተሻለ አመት ማሳለፉን ያጠራጥራል። በቡድኖቹ መካከል 124 ጊዜ ጨዋታ የተካሄደ ሲሆን ዩናይትድ 61ዱን በርንሌ 41ዱን አሸንፏል። አዲስ አዳጊው ቡድን ከዩናይትድ በስድስተኛ ደረጃ ተሽሎ ነው ወደ ኦልትራፎርድ የሚያቀናው። በሌሎቹ የቅዳሜ መርሃ ግብር ወልቭስ ከኤቨርተን፣ ሰንደርላንድ ከብሬንትፎርድ፣ ቶትናም ከበርንማውዝ እና ሊድስ ከኒውካስል ይጫወታሉ። የሳምንቱ ብቻ ሳይሆን ምናልባትም የወቅቱ ትልቁ ጨዋታ ነው ሊቨርፑል ከአርሰናል። አምና እስከ መጨረሻው ለዋንጫው የተፎካከሩት ሁለቱ ቡድኖች ዘንድሮን በቅድመ አሸናፊነት ግምት ነው ወደ መድረኩ የገቡት። በሊጉ በመጀመሪያ 2 ሳምንት ሶስት ቡድኖች ብቻ 6 ነጥቡን ሲቀዳጁ ሁለቱ የእሁድ ምሽት የአንፊልድ ተፋላሚዎቹ ናቸው። ሊቨርፑል ከመጠነኛ ሀሜት ጋር ውድድሩን ቢጀምርም ከውጤት በተቃራኒው እየተጓዘ አይደለም። አርሰናል ሊድስን ባሸነፈበት ጨዋታ ዮኬሬሽ ፈንጥቆ መውጣቱ በብዙዎች ደስታን ቢፈጥርም የሳካና የኦዲጋርድ ጉዳት እንግዲህ ስጋትን የፈጠረ ሆኗል። ቀዮቹ አሁንም የተከላካይ ክፍላቸውን ለማጠናከር ጥረት እያደረጉ ነው። ከወደ ጣሊያን ጂዮቫኒ ሊዮንን ቢያመጡም በፓላስ ማርክ ጉዌ ላይ ያላቸውን ፍላጎት እንደጨመረ ነው። 150 ሚሊዮን ፓውንድ አንከፍልበትም ያሉት የአሌክሳንደር ኢዛክ ዝውውርም እስከ መስኮቱ መዝጊያ እንግዲህ በጉጉት እየተጠበቀ ነው። አርሰናል አዲስ ፈራሚው ኤቤሬቺ ኢዜን በጨዋታው የሚጠቀም ሲሆን የፔሮ ሂንካፔን ዝውውርም ለመጨረስ እየተጋ ይገኛል። ገና ከወዲሁ የዋንጫ መዳረሻ ላይ ተጽዕኖ የሚኖረው ጨዋታ በክሪስ ካቫና ሲዳኝ፣ አንፊልድ ደግሞ የትዕይንቱ ባለስልጣን ይሆናል። በሊቨርፑል በኩል ፍሪምፖንግ በጉዳት ምክንያት እንግዲህ ከጨዋታው ውጪ ሆኗል።
እንግዳው አርሰናል በጉዳት በዛ ያሉ ተጫዋቾቹ ግልጋሎት ባይሰጡም እንደ ማዱዌኬ አይነት አዲስ ፈራሚዎቹ ከቋሚነት እንደሚጀምሩ ይጠበቃል። ባሳለፍነው የውድድር ዘመን በ9ኛውና በ36ኛው ሳምንት ተገናኝተው በተመሳሳይ 2 እኩል የጨረሱት ቡድኖቹ ከአንድ ዓመት በኋላ እንግዲህ ለመሸናነፍ ይጫወታሉ። ይህ ታላቅ ጨዋታ ነገ ምሽት 12 ሰዓት ተኩል ሲል በአንፊልድ ይካሄዳል።
አርሰናል በአንፊልድ ከውጤት ጋር ይመለሳል ወይስ ባለሜዳው ሊቨርፑል ባለድል ይሆናል?
ቀደም ብሎ 10 ሰዓት ላይ ሲቲ ወደ አሜክስ ተጉዞ ከብራይተን ይጫወታል። በሞሊኑ የተሳካ ጅምር የነበረው ማንቸስተር ሲቲ በሜዳው ለቶትናም እጅ ሰጥቶ ነው ወደዚህ ጨዋታ የሚያመራው። በኢቲሃድ በነበረው ጨዋታ ሮድሪን በብዙ የናፈቁ የሲቲ ደጋፊዎች ኮከባቸው ተቀይሮ ሲገባ እንግዲህ በማየታቸው አመታቸው ላይ ተስፋን የሰነቁ ይመስላል። በተቃራኒው በአዲስ ግብ ጠባቂ ጀምስ ትራፎርድ ደስተኛ ያልሆኑ ደጋፊዎች የዶናሩማን መምጫን እንግዲህ እየተጠባበቁ ነው። ሲቲ አምና ካሳለፈው ድክመት ቀና ለማለት እንደ መንደርደሪያ ይህንን ጨዋታ መጠቀም ይኖርበታል። በተቃራኒው ከቅርብ ተፎካካሪዎቹ ጋር ከወዲሁ ያለውን ርቀት እንዳይሰፋ ሊፋለም ይገባዋል። ጨዋታው 10 ሰዓት ሲል ይጀምራል። ኖቲንግሃም ፎረስት ከዌስትሃም እና አስቶን ቪላ ከፓላስ ቀሪ የእሁድ እንግዲህ ጨዋታዎች ናቸው።